የመጀመሪያ ነው። እኔ የመጀመሪያ ነው። ምንድነው ዘረፋ ነው።
ብዙ እቃ ነው። ሁለት ሻንጣ ነው።
በነገራችን ላይ ባለፈው ቪዲዮ ለቅቄላችኋለሁ። ወንድሜ ጋር እንደዚህ ያቀኛል አያቀኝም ባልኩበት የዛ ሰዓት ቪዲዮ ስቀረጽ ያኔ ወንድሜን በማግኘቴ በመሳሜ ምናምን ደስ ብሎኝ እያለ 10 ደቂቃ አልቆየም። በነገራችን ላይ ወዲያውኑ ከፋኝ። የከፋኝ ምንድነው ብዙ እቃ ከ100 እስከ 150 ሺህ የሚገመት እዛም በላይ ያኔ
እዛም በላይ ለምሳሌ አራት ስልኮች አሉ። Power bank ያደራ እቃ ራሱ አለ እዛው ማለት
Power bank፣ ሶስት power bank አለ። እንደዚህ የሚባል ዋይፋይ አለ።
ዋይፋይ አለ።
የካሜራ material ኦች አሉ። Mic ምናምን፣ ቻርጀር፣ ብዙ ነገሮች አሉ። ልብስ፣ ሰዓት፣ ሽቶ ምናምን ብዙ።
የሌለ ጠራሽው። አሁን ስለረሳችው ትስቃለህ። ያኔ ግን በጣም ተናዳ ማለት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲ ቤተሰቦች ሰላም፣ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኢትዮጵያ በመጀመሪያ ጊዜ ስትገቡ surprise የምትሆኑት፣ በተለይ ስደተኞች፣ አረብ ሀገር የኖርን ሰዎች ኢትዮጵያ የመጀመሪያ ጊዜ ስትገቡ surprise የምትሆኑት በስርቆት ነው። ሳዲና አወል ቲዩብ አረብ ሀገር ይዛው የሄደችውን ሻንጣ በባጃጅ እዛው ሀይቅ ላይ እንደተዘረፉ ሲናገሩ ሰማሁና ሌሎቻችሁን ብትጠነቀቁ ጥሩ ነው። እንግዲህ አስቡት፣ ከአዲስ አበባ ከተለያዩ ከተሞች አልፋ መጥታ አገሯ ላይ እንደዚህ እኛ ስንት ተቸግረን ስንት ነገር ሆነን ከዚህ እንደው ወደ ሀገር ለመግባት ሲታሰብ ያለው ጭንቀትና መከራ በጣም ከባድ ነው። ይሄ ነው የሚባል አይደለም እና እንደዚህ በዚህ ሁኔታ ለወንድሞቿን አስደስታለሁ፣ ወንድሞችን surprise አረጋለሁ ብላ እንግዲህ ለአንድ ደቂቃ እና ለ2 ደቂቃ ቪዲዮ ሊሰሩ ነው ከወደ ሱቃቸው ሲወርዱ ሌቦች ደግሞ እንግዲህ ያው የባጃጁ ነው እንደዛ ያረጋቸው ማለት ነው። ይመልስልናል ወይም የሆነ ነገር ይመጣም ብለው አንድ ሁለት ቀን ታግሰው ከዛ ደግሞ እንግዲህ ሌባውም እቃቸውን ይዞ እንግዲህ አረብ ሀገር አንድ ሰው ሲወርድ ያለ የሌለውን የቤተሰቡ ስጦታ እሰጣለሁ በሚል እንዲሁም የሚያስፈልጉን ማቴሪያሎች እነሱ ደግሞ YouTuber እንደመሆናቸው መጠን የተለያዩ እቃዎችን ይዘው ገዝታለች እና በጣም ብዙ ብር የሚገመት እቃ እንደጠፋባቸው ነው ሲናገሩ የሰማሁት። እኔ ግን በአላህ በጣም ነው ያሳዘነችኝ። በጣም ከባድ ነው። አራት ሌላው ሌላው እንኳን ቀርቶ አራት ጀዋል አዳዲስ እንዳለው ነው የተናገረችው። እና ወደ ሀገር መግባት ስታስቡ የኢትዮጵያ ሌባ ከጭንቅላታችሁ እያስገባችሁ መጠንቀቅ አለባችሁ። ካልተጠነቀቃችሁ ከባድ ነው። ኢትዮጵያ ላይ በጣም አስቸጋሪ ነው። አሁን እንግዲህ እነሱ አዲስ አበባን አልፈው ሂደው አገራቸው ደርሰው ሀይቅ ላይ ይዘው ገዛ ሱቃቸው ደጃፍ ነው እንግዲህ እንደዚህ የተሰረቁት እና መጠንቀቅ አይጠፋም። እንጠንቀቅ ሁላችንም። በስደት በጣም ብዙ ነገር ሆነን እና ብዙ ነገር አልፎብን ነው የምናጠራቅመው። ራሳችሁን ጠብቁ።